ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ ሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ እየተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኑሩ። እንዲሁም እድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1000 372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ እየበዛ ይሁን ተስፋ አድርጋለሁ። የድምፅ ይሰማል ብዬ ለ2 ቀን አልነበርኩም። በቤተሰብ ጉዳይ ምክንያት ትንሽ ራቅ ብዬ ነበረ። አሁን ተመልሻለሁ። ስለ ጠፋሁ እንግዲህ የብዙ መረጃዎች በጊዜ ባለማቅረቤ ይቅርታ ጠይቃለሁ። ሌላኛው የሚያጠፋኝ ምክንያት እንግዲህ ከዚህ አንዳንድ ነገሮችን ለማመቻቸት ደፋ ቀና እያልኩ ነው። ይህንን በስሱ ለመናገር ፈልጋለሁ። በቅርቡ የምንገልጸው ይሆናል። ስለምትታገሱን ከፍ ያለ ምስጋና ነው የማቀርበው። መረጃዎችን በተቻለ መጠን በፍጥነት ወደ ማቅረቡ እሄዳለሁ። በመግቢያ ላይ ሁለት ማስታወቂያዎች እንደሰማችሁ አንደኛው የቲምር ሪል ስቴት ነው። እሱንም በመግዛት እንድትሳተፉ፣ I mean ሀብት ንብረት እንድታፈሩ፣ ያበበች የደመቀች ያደገች የተመደገች ባለች በአዲስ አበባ የቤት ባለቤት እንድትሆኑ፣ የንግድም የመኖሪያም ባለቤት እንድትሆኑ ቴምር ሪል ስቴት ጥያቄ አማራጮችን አቅርቦላችኋል። ደውሉ፣ ጠይቁ። ከመሀል መሆኑንም በእግረ መንገዳችሁ መናገር እንዳትረሱ። እንዲሁም ደግሞ መሀል ሚዲያን ለማሳደግ እጣ ወጥቷል። እጣው በቅርቡ ይጠናቀቃል። ወደ ሌላ ምዕራፍ ስለምንሻገር ይህንን ታሳቢ አድርጋችሁ በዚህ በአጭር ጊዜ ውስጥ የቀራችሁ ካላችሁ iPhone 14ን በ20 ዶላር ወይም ደግሞ በ2000 ብር በመሀል ስም እንድታደርጉ በአክብሮት ጠይቃለሁ። ይህንን እንደምታደርጉ ምንም ጥርጥር የለኝም። ወደ ዛሬው ገራሚ ገራሚ መረጃዎች አሉ። ወደዛ ከመሄዴ በፊት ግን ለፈታ ብለን እንድንጀምር አንድ ቪዲዮ ላሰማችሁና እንቀጥላለን።
My name is Eskinder Nega, and I speak on behalf of the Amhara Fano People's Organization. Foremost, we would like to congratulate the American people for a very successful election this year, in which all sides were able to air their views freely, in which the people voted in an orderly manner, and the results were mostly aired within a reasonable time. And Not that it was ever in any serious doubt, all sides have in the end conceded to a peaceful transfer of power. Such has been the legacy of the U.S. for over 200 years, and such has been the best gift each generation of Americans have bestowed to posterity. The legacy continues, and we are delighted that we too, as the Amhara Fano People's Organization, acknowledge its majesty and its example. We'd also like to congratulate President Trump for being elected as the 47th President of the United States and wish him the best of luck in making America great again. The world has no quarrel with an America that is great. We'd also like to congratulate Senator Mark Rubio on his nomination to be America's next Secretary of State. I've had the privilege of meeting with Senator Mark Rubio in Washington, and he was kind enough to squeeze me in between his very busy schedule and share his pragmatic vision of the world. And I'm happy to say I shared that vision of pragmatism and optimism, as well as the president's vision of fairness and respect in world affairs. Again, congratulations to both President Trump and Senator Rubio. I wish all the best in your incredible journey. Thank you.
እንግዲህ እኔ የተመቸኝ እስኩ ለአሜሪካን ሲሆን ሱፍ ይለብሳል። ያው ከስር ጂንስ ቢሆንም ትንሽ ቦርጩ ጨምሯል ከጦርነት ቀጠና ራቅ ስላለ። Guard ኦቹ ግን አልተመቻችሁ? በተለይ በሱ በቀኝ በኩል ያለው ቀይ ቦኔት ያደረገው አልተመቻችሁም? ለትራምፕ ነው መልእክት የተላከው እንደምታውቁት። እስቲ ፊቴን እያሳየው ላውራ። ለትራምፕ ነው መልእክት የተላከው ቤተሰብ። ለትራምፕ ብዙ ከኬንያ መልእክት የተላከ ነው። ከተለያዩ ሀገራት ቲክቶክ ላይ መልእክት በመልእክት ነው የሆነው። የሚገርመውና የሚደንቀው ግን ከሁሉ መልእክት የሚላከው ለማሳቅ፣ የእኛ ጉዶች ግን ሱፍ ለብሰው ወረቀት ጽፈው ያኛው በአማርኛ ተናገረ፣ ይሄ ደግሞ አሻሽሎ በእንግሊዝኛ ተናገረ። ይታያችሁ አሁን ትራምፕ ይህንን ሰምቶ ለእነዚህ ምላሽ ሊሰጥ አራታ እኔ ልጅ ሆኜ ዕቃ ዕቃ ጨዋታ ቤት እንሰራለን። እሱ ራሱ ወዝ ነበረው ለካ። ልጅ ሆናችሁ የልጅነት ነገር ያምራል፣ ትልቅ ሆናችሁ ለካ አያምርም። እኔ እየገረመኝ ልመናቸውን ስታስቡ አሜሪካንን ያመልኳት የለም እንዴ? እኛ እዛ የምንኖር ለካ በደንብ እንድናስ እኔ አሜሪካንን እንደዚህ እንደሚወዷት አላውቅም ነበር። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው። እስቲ የማንን ነው? የአስረስ ነው የጋሽ ነጋ ልጅን ነው ትራምፕ የሚረዳው? ትራምፕ ለመሆኑ አፍሪካ ትዝ የምትለው ይመስላችኋል? Let alone ይሄ የሰፈር ይህንን አሁን የ TPLF ሚዲያዎች መዘገባቸው ግን ገርሞኛል በጣም። የፋኖ መሪ ከአዲሱ ተመራጭ ፕሬዚደንት መልእክት ጋር ምናምን። ማርኮ ሩቢዮ ያኔ ምንድን ነው አሁን የውጭ secretariat የሆነው ሰው nomination ነው የተሰጠው። እንግዲህ approve ይደረጋል ተብሎ ስለሚጠበቅ ነው። ያኔ ከእስር በተፈታ ጊዜ ሰላማዊ ትግልን ስለሚያደርግ ተቀብሎ ነበረ፣ አነጋግሯል። ያኔ ደግሞ ሴናተር ነው። ሴናተሮች ደግሞ ቤተሰብ እኔ ማናገር እችላለሁ። እኔ ቀጠሮው ይዤ አሁን ኢሜል ባረግ ኢሜል ይመለስልኛል። ይሄን ታውቃላችሁ። አሜሪካ ነገር ማንም ዜጋ ሴናተር የማናገር መብት አለው። By the way የግል case ኣችንን የማቅረብ መብት አለን። ይሄን አያውቁም እነዚህ። ያ ማለት ያውቃል ማለት አይደለም። እንዴ ምን አይነት ወራዳነት ነው ይሄ? ምን አይነት ድንቁርና ነው? ቤተሰብ እኔ ብቻ ነው የማይገባኝ ወይስ እናንተ ነው የማይገባችሁ? ለማንኛውም ዛሬ በጣም ጮማ ጮማ ወሬዎች ናቸው ያሉት። እንደው ወደ ገደለው ልግባ፣ ወደ ገደለው ልግባ። ከዛ ፊት ግን ይሄን ቪዲዮ እንይ፣ ይሄን ቪዲዮ እንይ።
አመራር የተባለው ማለት ነው። ቦታውን አመቻችቷል። ይሄ ግን የኛ ብጤው በኋላ የት ነው የሚገባው ነው መግቢያ እንደሌለው እወቁት። ሲጀመር ደግሞ ህብረተሰቡ የተባለው አርፎ ቁጭ በል አሁን ከወዲያ ማለት ነው። ማይነካል በቃ አንተ ነህ ሴትም ሆነ ወንድ አርፎ ቤቱ ቁጭ የሚነካ እኮ የለም። ማንም ይምጣ በቃ መከላከያም ቢመጣ መከላከያ አሁን ሰው ይነካል አይነካም። ምን ነው ለሚሆን ነገር መታገል ነው በቃ። አመት ሙሉ አሁን አያችሁን፣ እኛም በቃ ምን ለውጣለሽ መንግስት እያዘነ እንጂ ዝም ብሎ ቢመታው አንድ ሰው ይገኛል? አንድ ሰው አይገኝም። እሱ ግን ከኛ ይበልጥ ሀሳብ አለው። ግን እንደ ፋኖ አስተሳሰብ ቢሆን ሰው አይተርፍም ጭራሽ።
ግን እሱ እኛ እዛ የምንሞላው ስብሰባ ተደርጎ የምንባለው መንግስት እንዲህ ነው፣ ሊያርድ ነው፣ ጋላ ነው ነው የምንባለው አይደል? ይሄን ነው እኛን የሚያስተምሩ። ግን እኛ ግን ስናየው ማለት ነው ጭራሹኑ ማለት ነው እንዴት እንደሚያዝን ለህብረተሰቡ እንዴት እንደሚሆን አይተነዋል። አሁንም ቢሆን የምትባሉትን ስሙና ማለት ነው ህብረተሰብ የሆነ ሰው ነፃነታችሁን አውጡ። በቃ ቢያንስ አርፋችሁ ቁጭ በሉ። አርፋችሁ ቁጭ በሉ ምላችሁ ለምንድን ነው? አትነካኩ። በቃ ተማይነካካ ሰው አትነካኩ። ተኩስም ሲኖር አትሽሹ። ምን አሸሻችሁ? ቁጭ አትሉትም። አልፎ ነው የሚሄደው። አንተ አንድ ላይ ጋልበህ አረህ የምትገባው አረህ ቢገባ የት ለመሄድ ነው? መታረድ አርፈህ ውጭ ትላለህ። ገበሬ ነህ፣ ቤት ስራህን ስራ። በቃ ያ የፈረደበት ሰውዬ ጠንቁሷል። ታሸንፍ ያሸንፋል፣ ተሞክረ ይሞክራል። ግን ከዚህ ሁሉ እኛ አይተነዋል። በጣም እየመጣ ነው አሁን ፋኖ ልንገራችሁና እየከዳ ማለት ነው። ስልችት ነው ያለው። ለምን ያ አመራር የተባለ አሁን ከርቶ እንደሚሄድ ስለታወቀ ይሄን ስራ ነው እየተሰራ ያለው። አንድ ቀን ውጊያ ይያዝ እግሩ አይገኝም። ግን በዛ መሀል ህብረተሰብ ሴት ምናምን መጉላላት የለበትም። ስለሌለበት ይሄን ያልገባችሁ እንዲገባችሁ ነው። ዞሮ በአይንም ስለምታዩት ማለት ነው። አመት ሙሉ አልፎናል። ገበሬው ተራቁቷል። በቃ ባጭሩ እኔ ልንገራችሁ፣ የድር ብር እየተዋጣ ምንም የማይዋጣ ነገር አለ። በቃ ተራቆተ አላማ ላለው ነገር አንተ ምንም አድርግ በቃ። ግን በኋላ እንደዛ ተከታትለ አላማ የሌለው ነገር ላይ ሲደርሱ ትናደዳለህ በጣም። እንደዛ ያለ ስሜት ተሰምቶኝ ነው እኔ ማለት ነው የመጣ ነው። በጣም በሸንኮራም በዚህም እየገባ ነው ፋኖ፣ በጣም እየገባ ነው እየከዳ። ሲጀመር ይሄን ሰሞን ከበውት ነው እንደ ዋርድያ እንጂ አይቆምላቸውም። እንደዛ ስለሆነ እኔ አመት ሙሉ አልፎኛል። ምንም ለውጥ የለውም። ምንም ያልሄድኩበት ሸንኮራ እዚህ ባልቂ ውጊያ ላይ ብትል ያልገባሁበት ቦታ የለም። ግን አንዳንድ ፍሬ ልጅ አይደለም እየቀረ እያያችሁትም ማነህስ ቤተሰቡን የሚያናግር ሰው አለ? አሁን ፋኖ አመራር ሆኖ ይሄ አንቃድ የሞተ ልጅ የለም። ጓደኛዬ ነበር እሱ ልጅ በጠቅላላ ማለት እንደዛ ነበረ። ለማንኛውም ይሄ ነው ሀሳቤ፣ እንዲገባችሁ ነው እኔ አሁን ይሄን የምላችሁ። ትምህርት ቆይ ትክክለኛ አሁን እንዲያው እንደ መንግስት ተሆነ ሀሳቡ ትምህርት ለምን ይዘጋል? ህፃናት ልጅ ነው የሚሄደው፣ ሴት ነው የሚሄደው። ትምህርቱ ለምን ይዘጋል? በዚህ ተንኮሉ ማየት ትችላላችሁ። ለማንኛውም እኔ ይሄን ለማለት ነው።
እንግዲህ ይሄ ለምሳሌ እንዲሆን ነው ያቀረብነው። በሰሜን ሸዋ ዞን ነው ቦታው። በጠላት ፕሮፓጋንዳ ተደናግረው ወደ በረሃ ወጥተው የነበሩ ታጣቂዎች መንግስት ያቀረበላቸውን የሰላም ጥሪን በመቀበል እንግዲህ ወደ መጡበት አካባቢ ተመልሰው ማህበረሰቡን በምታዩት መልኩ እያስተማሩ ነው ያሉት። እንግዲህ የዚህን የጽንፈኛ ዘራፊ እና ቀማኛ ቡድንም እውነተኛ ማንነት ያለበትን ሁኔታ በአግባቡ እየተነገሩ ነው ያሉት። ይሄ ቦታው ቅድም ያሳየናቸው ቦታ በምንጃር ሸንኮራ ወረዳ አግሪጣ ቀበሌ ነው። ህዝባዊ መድረክ በየአካባቢ የተገኘ ነው ያሉት። ታጣቂ የነበሩ ናቸው መጥተው እያስተማሩ ያሉትና እንግዲህ በእነዚህ ልክ እያስተማሩ ያሉትን ልናደንቅ እንወዳለን። በብዙ ቦታ ነገሮች እየተቀያየሩ ነው ያሉት። እንደምታውቁት ሰሞኑን በኃይል እየተመቱ ነው ያሉት፣ በኃይል እየተመቱ ነው ያሉት። ሌሎች መረጃዎችንም ከማቅረብ በፊት ግን አንድ ገራሚ መረጃ ላቅርብላችሁ። ዛሬ ፊልድ ማርሻል ብርሃኑ ባህር ዳር ገብተዋል። አልተሳሳትኩ። ፊልድ ማርሻል ብርሃኑ ጁላ ዛሬ የት ገብተዋል? ባህር ዳር ገብተዋል። ባህር ዳር ሲደርሱ ደማቅ አቀባበል ተደርጎላቸዋል። ፎቶዎችን ባለማሳየቴ ይቅርታ፣ በስልኬ ነው የማሳየው። ባህር ዳር ሲገቡ ነው ጀግናው ፊልድ ማርሻል ብርሃኑ ጁላ። የጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለስራ ጉብኝት ባህር ዳር የገቡት ዛሬ ነው። ፊልድ ማርሻሉ ባህር ዳር ሲገቡ ርዕሰ መስተዳድር አረጋ ከበደም አቀባበል አድርገውላቸዋል። ከእሳቸው በተጨማሪ የአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ፣ ሌሎችም የክልሉ እና የባህር ዳር ከተማ አስተዳደር ከፍተኛ መሪዎችና ነዋሪዎች ደጃዝማች በላይ ዘለቀ ዓለም አቀፍ አየር ማረፊያ ተገኝተው ነው ደመቅ ያለ አቀባበል ያደረጉላቸው። ፊልድ ማርሻል ብርሃኑ ጁላ በባህር ዳር ቆይታቸውም እንግዲህ የተለያዩ ቦታዎችን እየጎበኙ ነው ያሉት። የፊልድ ማርሻል ብርሃኑ ጁላ ባህር ዳር መግባት በይፋ ነው የተዘገበው። ጠላት ይህንን ዜና ሲሰማ ምን ሊናገር ምን ሊያደርግ እንደሚችል መገመት አያዳግትም። መሄድ ብቻ አይደለም፣ ፊልድ ማርሻሉ እዛ ከደረሱ በኋላ የጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባህር ዳር ከተማ ተዘዋውረው የልማት ስራዎችን እየጎበኙ ነበረ። ከእሳቸው ጋርም የአማራ ክልል ርዕሰ መስተዳድር አብረው በጉብኝቱ ላይ ተሳትፈዋል። በጉብኝታቸውም የባህር ዳር ዓለም አቀፍ ስቴዲየም እና በአዲስ መልክ የተገነባውን የአባይ ድልድይንም ፊልድ ማርሻሉ ተዘዋውረው ጎብኝተዋል። በጉብኝቱ ላይ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና ሌሎችም የመከላከያ ከፍተኛ አመራርና አባላት፣ የመንግስት የስራ ኃላፊዎች ተሳታፊ ሆነዋል። በባህር ዳር ከተማ የኮሪደር ልማትን ጨምሮ ሰፋፊ የመንገድ ፕሮጀክቶች እና ሌሎችም የመሰረተ ልማት ፕሮጀክቶች እየተከናወኑ እንደሆነ ይታወቃል። እንግዲህ ባህር ዳር ፊልድ ማርሻሉ ገብተዋል። ሌሎቻችሁ ምን እየሰራችሁ ነው? የት ነው ያላችሁት? የት ነው ያላችሁት? የፊልድ ማርሻሉ ባህር ዳር መግባት ዝም ብሎ ተራ ጉብኝት አይደለም። ይሄ ከሰሞኑ በ2017 ጅምር ላይ የተገኘ ውጤት እኔ ለጉብኝት አይደለም። ዜናዎች ሲዘገቡ ጉብኝት አይደለም። እኔ ከጉብኝት በላይ ምልክትነቱ ነው የሚፈለገው። እሱ ብቻ አይደለም፣ by the way በጣም ሊያበሳጨው ይሄን ፎቶ ከማሳየቴ በፊት ጥንፈኛ እና የጥንፈኛ ደጋፊዎች ካላችሁ በአክብሮት ቶሎ pause ላይ እንድታደርጉ ይሁን። ይሄን ፎቶ ከማሳየቴ በፊት ይሄ ፎቶ ይነስራቸዋል ብዬ አስባለሁ። ይሄ ፎቶ thumbnail ላይ ያያችሁት ነው። ተሸልመዋል። ይሄ ብዙዎችን ሊያስለቅስ እንደሚችል ምንም ጥርጥር የለውም። የአማራ ክልል ነው ለፊልድ ማርሻል ብርሃኑ ጁላ ይህንን ሽልማት ያበረከቱ። ሽልማቱ የተገባ ሽልማት ነው። ካባ ብቻ አይደለም፣ ጋሻ እና ጦር ነው የተሸለሙት። የኢፌዴሪ መከላከያ ሰራዊት በአማራ ክልል ጽንፈኛ ቡድን ላይ አስፈላጊውን እርምጃ በመውሰዱ በክልሉ የሚስተዋለውን የሰላም ችግር ወደ ነበረበት ለመመለስ እያደረገ ስላለው አስተዋጽኦ መከላከያ ጀግኖችን ወክለው የጀግኖቹ መሪ ስለሆኑ ይሄ ሽልማት ከአማራ ክልል ብሔራዊ መንግስት ለኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተሰጥቷል፣ ተበርክቷል ማለት ነው። እኔ እንግዲህ ዛሬ የነ ድብኝትን ጨጓራ መድኃኒዓለም እድል ስጣቸው ነው። የድብኝትን ጨጓራ እድል ምን እንደሚሆኑ ሳስብ እየደነቀኝ ነው፣ እያሳዘኑኝም ነው። እንግዲህ የብርሃኑ ጁላ ሰራዊት፣ የብርሃኑ ጁላ ሰራዊት እያሉ ነበር። የሰራዊቱ አለቃ ሄደው ተሸለሙ። ምን ጋሻ ለምን? ድባቅ ስለመቱ። ማንን? ጀዊሳን። መቼ? ሌሎቹ ሲሸለሙ ስትናደዱ የነበራችሁ ለካ ዋናው ሳይደርስ ነው። ንዴታችሁን አላግባብ አባከናችሁን። ያሳዘን ንዴታችሁን አላግባብ ነው። ዋናው መናደጃ ዛሬ ነበረ መናደድ የነበረባችሁ። ጀዊሳን አይቀጡ ቅጣት የቀጣው ሰራዊት መሪ ጀግና ሽልማት ዛሬ ከክልሉ ተሰጥቷል። ለእኔ ምርጡ ሽልማት ነው ይሄ። ይሄ አቃጣይ ሽልማት ነው። ይሄ ቅስም ሰባሪ ሽልማት ነው ለጠላት። ይሄ ሽልማት ሽልማት ብቻ ሽልማቱ ራሱ ደምስሷል። በተለይ ማህበራዊ ሚዲያ ላይ ያለውን ይሄ መንጋ አፍንጫውን ብሎ ደም በደም ያደረገ ሽልማት ነው። ለዚህ ሽልማት ቤቱ በአበባ በ share ና በ like እኔ ብጥለቀለቅ ደስ ይለኛል። እኔ የወደድኩ ሽልማት ነው ይሄ ሽልማት። ይህ ሽልማት ለእኔ በጣም ደስ ብሎኝ ለምን እንደሆነ አላውቅም። ይሄ ጋሻና ይሄ ሽልማት zoom out ላድርግልህ። ይሄ ሽልማት ለእኔ ደስ ብሎኛል። ይሄ ሽልማት እኔ ወድጄዋለሁ። ደግሞ ፎቶ ባደረግኩት ለማውረድ ልሞክር። ይሄን ፎቶ ለማውረድ ፈልጋለሁ። ይሄ ሽልማት ይለያል። ይሄ ሽልማት ምክንያቱም ይለያል። የዚህ ሽልማት ዋናው ዓላማም ይለያል። ይሄ ሽልማት የተሸለመበት ቦታ ይለያል። የሽልማቱ ምክንያት ለእኔ በጣም ተለይቶብኛል። እንግዲህ ይሄንን ለብዙዎች እንዲደርስ ነው የምፈልግ። ይሄ ለብዙ በተለይ በተለይ ደግሞ በየግሩፖቻችሁ ላኩላችሁ። ተሸለሙ እኮ ተሸለሙ። ማን? ፊልድ ማርሻል። የት? አማራ ክልል። ለምን? ፋኖን ድባቅ መታ ተብሎ ተሸለሙ። ይሄን ፎቶ ባላወርድ በእውነት በእውነት ይሄ ፎቶ ባላወርድ እኔ ራሴ ዩቱብ ይቀጣኛል። ይሄ copyright በ copyright አይደለ እስካሁን የምንቀጣው። ይሄ መታየት ያለበትን በጣም ወሳኝ ፎቶን ባለማሳየት ብሎ የሚቀጣ ይመስለኛል። የእውነቴን ነው የምላችሁ። ይሄን ባላሳይ ለእኔ ራሴ ጥሩ ስሜት አይሰማኝም። ይሄን ፎቶ ማሳየት ግዴታ አለብኝ ብዬ አምናለሁ። መጥቷል ፎቶ ራሱ አያስቸግረኝ የመጣ ይኸው መጣ ፎቶ። ይኸው እንግዲህ ይሄ ፎቶ ይሄ ሽልማት ለእኔ በጣም ታሪካዊ ሽልማት ነው። ታሪካዊ ሽልማት ነው። ሽልማቱ ከክልሉ ርዕሰ መስተዳድር ለክቡር የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ የተሰጠ ሽልማት ነው። ይሄ ሽልማት ለእኔ የተገባ ሽልማት፣ ይሄ ሽልማት ለእኔ መልእክት ያለው ሽልማት ነው። ይሄ ሽልማት ለእኔ ራሱን የቻለ ቦምብ ነው። ይሄ ሽልማት ብቻውን ድሮን ነው። እኔ ድሮን የሚዲያ ይሄ ዲጂታል ድሮን ተሸለሙ ነው የምለው። ዲጂታል ድሮን የብርሃኑ ጁላ ሰራዊት ብለው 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 የአፋቸውን ፍሬ በሉ። እኔ ይሄ ሽልማት ከባህር ዳር መሰጠቱ በፋኖ ምክንያት መሰጠቱ አንጀቴን ነው ያራሰው። የእውነቴን ነው የምላችሁ። በጣም ደስ ያለ ሽልማት ሄደዋል፣ ተገኝተዋል፣ ሽልማት ተቀብለዋል። እንደ አንበሳ ፈልሰስ እያሉ እየጎበኙ ነው። ማን አባቱ ነው ሊከላከል የሚችለው? የት ገባ ያ አይጥ ሁላ? ያ አንበሳ ነኝ ስል የነበረ አይጥ የት ገባ? ያ ለያዥ ለገናሽ የሚያስቸግር የት አለ አሁን? እስቲ የት ጓዳ ነው ያላችሁት? እስቲ አለን አለን በሉ። ይህን ሽልማት ስታዩ ምንድን ነው የሚሰማችሁ? እስቲ አለን በሉ ካላችሁ፣ ከሌላችሁም የለንም በሉ። የሚገርም ነው። እኔ በጣም የወደድኩት ሽልማት ነው። የእውነቴን ነው የምላችሁ። በጣም የተመቸኝ ሽልማት ነው። መልእክቱም ለእኔ በጣም የተለየ መልእክት ያለው ሽልማት ነው። ይህ ሽልማት በጣም ነው የወደድኩት። ይህ ሽልማት በእጅጉ ነው የወደድኩት። ወደ ሌላኛው መረጃ ቶሎ ልሻገር። ከንቲባ አዳነች አቤቤ ከዓለም ባንክ ኢትዮጵያ የኤርትራና ሱዳን እንዲሁም ደቡብ ሱዳን ዳይሬክተር ከሆኑት ማርያም ሳለሚ ጋር ተወያይተዋል። አዳነች አቤቤ ከዓለም ባንክ ጋር ተወያዩት። እንግዲህ መወያየታቸውን የገለጹት በግል ማህበራዊ ትስስር ገጻቸው ነው። የዓለም ባንክ በከተማ አስተዳደራችን በሴቶችና ወጣቶች ስራ ዕድል ፈጠራ፣ በአቅም ግንባታ፣ በተማሪዎች ምገባ፣ በትራንስፖርት መንገድ ዘርፍ እንዲሁም በውሃና ፍሳሽ አወጋገድ ስርዓት ላይ ድጋፍ እያደረገ መሆኑን ከንቲባ አዳነች አቤቤ ገልጸዋል። አክለውም በአዲስ አበባ ከተማ አስተዳደር እየተሰራ ያለውንም ስራ ከጎበኙ በኋላ ይበልጥ ለመደገፍ የሚያስችል ውይይት አካሄድናል ብለዋል ከንቲባ አዳነች አቤቤ። እንግዲህ ከንቲባ አዳነች አቤቤ ብዙ ነገሮች ነው በአንድ ቀን የሚያከናውኑት። የትኛው ተዘግበው የትኛው እንደሚዘለል እውነት ለመናገር ትንሽ አስቸጋሪ ነው። ከተማውም የትጋታቸው ውጤት ነው። ይሄ በአግባቡ እየታየ ነው ያለው፣ በአግባቡ እየተገለጠ ነው ያለው። የአዲስ አበባ ከተማ በእውነት ለመናገር ፕሮፓጋንዳ የሚያስፈልገው ከተማ አይደለም። I think የፕሮፓጋንዳንም ጥቅም አልባ ያደረገች ከተማ ናት። ለዚህ ደግሞ አመራሩም ሰራተኛውም የቀን ሰራተኛም ጭምር ሊደነቅ የሚገባ። አዲስ አበባ እንደ ከተማ ብቻ አይደለም የተለወጠችው፣ ባህሏ እየተለወጠ ነው። የስራ ጥራት እየተለወጠ ነው። Maintenance እየተለወጠ አዲስ አበባ እየተለወጠች ነው። እየተለወጠች ነው ሲባል ቀስ ብላ አይደለም። አዲስ አበባ በፍጥነት በእጅግ በጣም ፈጣን በሆነ ዑደት ውስጥ ነው ያለችው። በጣም ያምራል አዲስ አበባ። እኔ ወር ሞላኝ አልጠገብኩም አይቻት። ለዚህ ሊደነቁ ሊወደሱ ይገባል። I think ከዚህ በኋላ የከተማ አስተዳደሩ ቦታ ሌሎች ሲመጡ በምን ሊያረኩ እንደሚችሉ አላውቅም። ከንቲባ አዳነች አቤቤም ታሪክ ሰርተው ነው የሚያልፉት። ምንም ጥርጥር የሌለው ደማቅ ታሪክ። በጣም ውስን ስራ ሰርተው ነው ትንሽ ሌሎች የምታዩት። ከንቲባ አዳነች አቤቤ እና ይሄ አዲሱ የለውጥ አመራር በእውነት አዲስ አበባ ላይ ያሳየ ያለውን ለውጥ በሀገር ደረጃ የሚደግም ከሆነ ኢትዮጵያ በጣም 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 የተለየ ጊዜ ውስጥ ነው ያለችው። ለልጆቻችን የምንመኘው እኛውም አይተን በልተን አጣጥመን እንደምናልፍ ነው የሚሰማኝ። የአዲስ አበባ ነዋሪ ስልጣንን አይቶ ነው የሚሞተው። ውበትን ይሄ ትውልድ ነው የሚያየው። መሰረተ ልማትን ይሄ ትውልድ ነው የሚያየው። የሰለጠነ ከተማን ይሄ ትውልድ ነው የሚያየው። አንዳንዶች ምንድን ነው የምትፈልገዋል? ዳቦ በየቤቱ ካልተከፋፈለ ሄድና ሰርተህ ብላ ዳቦ። መንገድ ከሰራ መንግስት፣ ማብራት ከሰጠ መንግስት፣ ውሃ ከሰጠ መንግስት፣ ስራ ፈጠራ ያንተ ጉዳይ ነው የሚሆነው። ዳቦ የለም፣ እንደዚህ አይነት ቀልድ የለም።
ደግሞ የሚገርማችሁ ገጠር ላይም የጉራጌውን እሱን በማታ ፕሮግራም ለማሳየት ሞክሯል። የጉራጌውን አይታችኋል። የጉራጌውን ጉድ፣ የገጠር ኮሪደር የሚባለው እሱም አስገራሚ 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 ነገር ነው። ሌላኛው መረጃ አሁንም በአማራ ክልል ብዙዎች እጅ እየሰጡ ነው ያሉት፣ እሱንም እናያለን። ዛሬ በጣም በሚገርም ሁኔታ ከወደ አፋር የተሰማው እጅግ ልብ የሚያሞቅ ዜና አለ። ይህንን አንድ ማስታወቂያ ሰምተን፣ አጭር ማስታወቂያ ሰምተን ወደ የምትገረሙበት መረጃ ወስዳችኋለሁ። የትም እንዳትሄዱ ጠብቁ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ የአከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ 3 መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተመልሰናል። ቴምርን ከልብ እናመሰግናለን አብረውን ስለሚሰሩ። ወደሚገርም መረጃ ልውሰዳችሁ። የመጀመሪያ መረጃ የአፋር ፌዴራሊስት ኃይሎች ዛሬ ትጥቅ ፈተዋል። ይሄ በእውነት በጣም ደስ የሚል፣ ራሳቸውን የአፋር ፌዴራሊስት ኃይሎች በሚል ስያሜ ሰጥተው ሲንቀሳቀሱ የነበሩ ታጣቂዎች የነፍስ ወከፍና የቡድን መሳሪያዎችን ዛሬ ለጀግናው ሰራዊት አስረክበዋል። የተካሄደውንም የሰላም ስምምነት አስመልክቶ የአፋር ክልል ፖሊስ ኮሚሽን ኮሚሽነር ብልኤል አህመድ ኮሬ በክልሉ አስተማማኝ ሰላም ለማስፈን የተደረገው የሰላም ስምምነት የጎላ ጠቀሜታ እንዳለው ጠቁመው ታጣቂዎቹ ወደ ተሃድሶ ስልጠናም ይገባሉ ተብሏል። ለሰላም ስምምነቱ መሳካት የማይተካ ሚና ለተጫወተው የኢትዮጵያ መከላከያ መረጃ ዋና መምሪያ የክልሉ መንግስትም ከፍ ያለ ምስጋናውን አቅርቧል። ለጀግኖቹ መከላከያ ሰራዊታችን ምስጋና ይድረሰው። እነዚህ በነፍስ ወከፍ ያስረከቡት መሳሪያ ነው። እንግዲህ የመከላከያ አንዱ አካል የሆነው መረጃ ክፍል ነው ይህንን ስራ የሰራው። ጀግናው ሰራዊታችን የድል ሰራዊት ብቻ ሳይሆን የሰላምም ሰራዊት ነው። By the way የእኛ ሰራዊት motto ሰላም በጥንካሬ ነው። ስትጠነክር ሰላምንም ታመጣለህ ማለት ነው። እብሪተኛውን ታስተነፍሳለህ፣ ሰላምተኛውን ወደ መስመር ታመጣለህ። TPLF ተንፍሶ ወደ ሰላም እንደመጣ ይሄ በአፋር ክልል እንግዲህ ከጦርነት መልስ በፍጥነት እየተቀየረ ያለ ክልል ነው። ሙሉ በሙሉ እንዲቀየር ደግሞ ጥሩ እድል የሚሰጥ የሰላም ስምምነት ነው ብዬ አምናለሁ። ይሄ እንዲቀጥል ሌሎችም እንዲማሩበት ነው። እንግዲህ ያደለው እንደዚህ ነው የሚሆነው። እንደ ፋኖ አይነቶቹ ግን ዝም ብሎ ይበላሉ። አሁን አሁን እዛም አካባቢ የሚታይ ነገር ለውጥ አለ። በተለይ በምዕራብ በለሳ ወረዳ ሲንቀሳቀስ ከነበሩት የጽንፈኛ አባላት ወጣቶቹ ወንድሞቻችን ለመተኮስ ይብቃን፣ እጃችንን መንግስት ይረከብን በማለት ትላንትና እጅ ሰጥተዋል። ምናልባት ወጣቶቹን ለማሳየት ያክል በጣም ልጅ ልጅ ናቸው። እነዚህ ናቸው። በቴሌግራም ለመለጠፍ ሞክራለሁ። የሰላም ጥሪውን እንደ መልካም አጋጣሚ ነው የተጠቀሙት። ከጫካ በመውጣት እጃቸውን ለመንግስት ሰጥተዋል። በአካባቢው ያለው እንቅስቃሴም ወደ ሰላም ተመልሷል። ለመከላከያ ሰራዊትና ለህዝቡም ለመካስ ለማገልገል ቃል ገብተዋል። የሰላም ጥሪ ተቀብሎ እጃቸውን የሰጡ ወደ ገቦች ወጣቶችም ጫካ ላሉትም ምንም አይነት ጥቅም ለሌለው ቅድም ወንድማችን እንዳስተላለፈው መልእክት ህይወታችሁን ጊዜያችሁን አታሳልፉ፣ ወደ ቤታችሁ፣ ወደ ሀገራ፣ ወደ ጎጣችሁ፣ ወደ አካባቢያችሁ ተመለሱ። ሁሉም ነገር መፍትሄ ያለው በሰላም ብቻ ነው፣ ሌላው መንገድ ዝግ ነው የሚል መልእክት ነው ያስተላለፉት። ይሄ መልእክት ሊተገበር ይገባል። ሌላኛው ግሩም መረጃ በአማራ ክልል በማዕከላዊ ጎንደር ዞንም በምዕራብ አርማጭሆ የሚንቀሳቀሰው ጽንፈኛውን ሲመራ የነበረው ዋኛው ደርሶ የሚባለው ሰው ከነግብረ አበሮቹ እጁን ሰጥተዋል ለሰራዊታችን። ይሄም የምታዩት ነው። ይሄ የምታዩት አመራር የነበረ ነው። በማዕከላዊ ጎንደር ዛሬ ለሰራዊታችን እጃቸውን ሰጥተዋል። እንግዲህ በማዕከላዊ ጎንደር ዞን እጅግ ሲያስቸግር የነበረ ኃይል ነው። ይሄ በእጅጉ ሊተገበር በሌሎችም ጋር ሊቀጥል የሚገባ ነው ብዬ በግሌ አምናለሁ። እንግዲህ ሌላኛው ግሩም መረጃ ወደ ትግራይ ክልል የመጡ አሉ። በተለይ ምናልባት መረጃውን ላንብብላችሁ። እሱ መረጃ ወደኋላ ላድርግና ወደዚህኛው ወደ ሌላኛው መረጃ ልሂድ። በተፈጠረው የጸጥታ ችግር ምክንያት ከትምህርት ገበታቸው ርቆ የነበሩ የዳንግላ ከተማ ነዋሪዎችም ዛሬ ልጆቻቸውን ይዘው ወደ ትምህርት ቤት ተመልሰዋል። እንግዲህ የሽልማቱ ምክንያቶች አንዳንዶቹ እነዚህ ናቸው። ይሄ ዛሬ ዳንግላ አካባቢ ነው። ወላጆች ልጆቻቸውን ይዘው ትምህርት ቤት የሚገኙበት ነው። ከረዥም ጊዜ በኋላ ወደ ትምህርት ተመልሰዋል። በጸጥታ ምክንያት ቆሞ ነበር። በተለይ ዳንግላ ከተማ ነዋሪዎች ደስታቸውን እየገለጹ ነው ያሉት። ይሄ ጅማሬ ተጠናክሮ እንደሚቀጥልና ከሁሉም አካላት ጋርም በሰላም ተባብሮ ለመስራት ፍላጎት እንዳላቸው ጠቅሰዋል። ይሄ ፍላጎት ሊሳካ የሚችለው ከመንግስት ከሌሎችም አካላት ጋር ከፍተኛ ቅንጅትና ትስስር ሲደረግ ነው። ይሄን ለማድረግ ሁሉም የበኩሉን ሊወጣ ይገባል ብዬ አምናለሁ። ትምህርት ሌላው ጦርነት ሰው ይገላል፣ ንብረት ያወድማል። በትምህርት ላይ የሚደረግ የደንቆሮ ስብስብ በትምህርት ላይ የጣለው ማዕቀብ ግን ከትምህርት አልፎ ሌላም ትውልድ የሚጎዳ ነው። ትምህርት ለትንሽ ጊዜ የሚቆይ አይደለም። ትምህርትን መከልከል ነገን መከልከል ነው። ወደ ሌላኛው መረጃ ስንሻገር የኢትዮጵያ አየር መንገድ የአፍሪካ ምርጡ አየር መንገድ ሽልማትን ዛሬ ለስንተኛ ጊዜ እንደሆነ አናውቅም። እንግዲህ ለአምስተኛ ጊዜ ነው። ይሄ አንዱ ዘርፍ ነው። ዛሬ አየር መንገዱ ለአምስተኛ ጊዜ የ Business Travelers Award የተባለውን የአፍሪካ ምርጡ አየር መንገድ ሽልማት ዛሬ ላፍ አድርጓል። ለአምስተኛ ጊዜ በተከታታይ መሆኑ ነው። በተከታታይ በ Business Travelers Award የአፍሪካ ምርጡ አየር መንገድ ህግደፎች ይሰማቸዋል። አየር መንገዱ ሽልማቱን ለአምስተኛ ተከታታይ ዓመት ማግኘቱን ያስታወቀው የአየር መንገዱ ደንበኞች እያደረጉት ላለው ድጋፍ ምስጋናውን አስታውቋል፣ አቅርቧል። Business Travelers Award የ Business Travelers መጽሔት አንባቢዎች በሚሰጡት ድምፅ አሸናፊ የሚለይበት ሽልማት ነው። እንግዲህ ይህ ሽልማት የአየር መንገዱ ተወካይ በቦታው ተገኝተው ተቀብለዋል። ሌላኛው መረጃ አንድን ታዳጊ አምስት ሆነው ያስገድዶ መድፈር ወንጀል የፈጸሙ ተከሳሾች ዛሬ በጽኑ እስራት እንዲቀጡ ተፈርዶባቸዋል። ቦታው በወላይታ ዞን ነው። ለአምስት ሆነው ነው የአስገድዶ መድፈር ወንጀል የፈጸሙት ግለሰቦቹ በጽኑ እስራት መቀጣታቸውን የሚያስታውቀው የወረዳው ፍርድ ቤት ነው። ተከሳሾቹ በቁጥር አምስት ሲሆኑ ጉርዛ ጉባሌ፣ ጌቱ ጴጥሮስ፣ ሙርቴ ሙሉኮ፣ ወጣቱ ጮምቡለል ጫሞ እና ወጣት ካፊቴ አያነው የተባሉ ናቸው። ምናልባት በፎቶ ስላሉ በጣም ወጣቶች ናቸው። እንግዲህ ይሄ እንደ ማህበረሰብ ልናፍር ልንሸማቀቅ የሚገባ ጉዳይ ነው። እነዚህ አንድ ታዳጊን ደፍረዋል። በስምና በፎቶ ነው የወጣው። እንግዲህ ግለሰቦቹ በወላይታ ዞን በአባ ደብረ ፀሐይ ወረዳ ሻላ ጾዶ ቲፌ ቀበሌ ክልል ውስጥ ልዩ ስሙ ጾጾ ንዑስ ተብሎ በሚጠራበት አካባቢ ነው ከመሸ በኢትዮጵያ አቆጣጠር ሰዓት አቆጣጠር 2 ሰዓት አካባቢ የአስገድዶ መድፈር ወንጀል መፈጸማቸው የተገለጸው። የግል ተበዳይ የሆነችው በየነች ዋርካም ሞርካም የተባለችው የ15 ዓመት ታዳጊ ስትሆን የጓደኛዋ ሰርግ ቤት ሄዳ ስትመለስ ነው ተከሳሾች ሆን ብለው በቡድን ተደራጅተው የአስገድዶ መድፈር ወንጀል የፈጸሙት። የኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነት እና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ እንደተናገሩት ተከሳሾቹ ፖሊስ በቁጥጥር ስር በማዋል በሰውና በሕክምና ሰነድ ማስረጃ አደራጅቶ ለአቃቤ ሕግ ያቀርባል። አቃቤ ሕግም ከፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ የአስገድዶ መድፈር ወንጀል ክስ ይመሰርታል። ይህን ክሱን ወደ ፍርድ ቤት ያቀርባል። በዚህ መሰረት የወረዳው ፍርድ ቤት ህዳር 4 ቀን በዋለው ችሎት በእያንዳንዳቸው ተከሳሾች ላይ 14 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ውሳኔ አስተላልፈዋል። ይሄ ከእድሜያቸው አንጻር ወርቃማውን ጊዜ በእስር ነው የሚያሳልፉት፣ ተገቢ ይመስለኛል። ሌላኛው ዜና ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ በተሰጠ አስተያየት ምክንያት የሱዳን አምባሳደሯን ዛሬ ጠርታ አነጋግራለች። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ ዩሱፍ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ የሰጡትን አስተያየት ተከትሎ ኢትዮጵያ የሱዳንን አምባሳደር ረቡዕ ዕለት ጠርታ ማነጋገሯን ነው ሱዳን ትሪቢዩን የገለጸው።
ሚኒስትሩ በቅርቡ በቴሌቪዥን ቀርበው ባደረጉት ቃለ ምልልስ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነ ሱዳን ከግብፅ ጋር ልትሰለፍ እንደምትችል ገልጸው ጦርነቱ የሶስቱንም ሀገራት የውሃ ተጠቃሚነት መብት የሚያረጋግጥ አማራጭ መሆኑንም አስታውቋል። ይህን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር ከሱዳን አምባሳደር አልዛይን ኢብራሂም ጋር ባደረገው ውይይት በጉዳዩ ደስ አለመሰኘቱን ገልጾ በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያላቸውን ቁርጠኝነት መግለጻቸውን ዘገባው አመላክቷል። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ ዩሱፍ በጉዳዩ ላይ ማብራሪያ ሊሰጡ በቅርቡ ወደ አዲስ አበባ ሊመጡ እንደሚችሉ የዲፕሎማቲክ ምንጮች ጠቁመዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ነቢያት ጌታቸው ትናንት ህዳር 5 ቀን 2017 ዓ.ም በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያ ከሱዳን ጋር ያላትን የዳበረና ስትራቴጂካዊ ግንኙነት በመጥቀስ የህዳሴ ግድብ ጉዳዩን በውይይት ለመፍታት ቁርጠኛ መሆናቸውን አረጋግጠዋል። አክለውም ኢትዮጵያ ላለፉት 13 ዓመታት ካካበተችው ልምድ ግድቡ በታችኛው ተፋሰስ ሀገራት ላይ ጉዳት እንደሌለው የሚያረጋግጥ መሆኑን ይልቁንም ቀጠናዊ ትብብር እንደሚያጠናክር ገልጸዋል። እንግዲህ የአባይ ግድብ ጉዳይ ካለቀ በኋላም ለፖለቲካ ፍጆታ እየዋለን ያለው እንግዲህ ዝም ብሎ የተለመደ ተራ ጉራ ነው። ከግብፅ ጋር ተባብረን እንወጋለን ነው። መልካም ነው የምንለው፣ በሰላም ቢሆን ጥሩ ነው። ግን ሱዳን የኛ እረኞች አባሯቸዋል እኮ። የኛ ሰፈር እረኞች ይዤ ቢመጣ የሱዳን የታጠቀ ሰራዊት ባይዘው በጅራፍ እናባራቸዋለን። You know that? በቃ ግብፅ ገንዘብ ከፍላ አውራ ያለችው ነው የምታወራው። ግብጾች አንድ ያልተረዱት ነገር አለ። ኢትዮጵያውያን አንፈራም ነው። ዝም ብለህ አስሬ ከምትዝትና እናሞክረን ነው። አስብላታ ዝም ብለህ ጥቃቅንና አነስተኛ አንደ ህግደፍ ጋር፣ አንደ ሱዳን ጋር፣ አንደ ሶማሊያ ጋር፣ አንደ ጅቡቲ ጋር ከምትሽከረከሪ በግልጽ መምጣት ነው። አንድ ላይ መጣችሁም፣ ተደርባችሁም መጣችሁም፣ ተነጣጥላችሁም መጣችሁም ኢትዮጵያ ማንም ምንም ይዞ ቢመጣ ሊቋቋም ሊመክትና ህዝቡን ሊታደግ የሚችልበት ጠንካራ ክንድ ገንብታለች። የኢትዮጵያ ጀግናው ሰራዊት ለዚህ ቀንና ሌሊት በሰማይ በምድር በቅርቡ በባህርም ይሄ ነገር ይተገበራል ተብሎ ይጠበቃል። ይሄ የተለመደ ሁካታ ነው። ኢትዮጵያ ትልቅ ሀገር ስለሆነች እንደነሱ አስሬ እየወጣች እንጣጥ አትልም። ዲፕሎማቲክ በሆነ መንገድ ምላሽ ይሰጣል ተብሎ ይጠበቃል። ሌላኛው መረጃ ኢትዮጵያ የሶማሌላንድ ህዝብ ላካሄደው ሰላማዊና ዴሞክራሲያዊ ምርጫ የእንኳን ደስ ያላችሁ መልእክት አስተላልፋለች። ህግደፎች ትንሽ ይፈሩ፣ ትንሽ ይፈሩ። የሀገር እውቅና ያልተሰጣት ሶማሌላንድ ዲሞክራቲክ የሆነ ምርጫ ስታካሄድ እናንተ ሰውየው በወንበር ተጣብቆ በአሚር ይሁን በምስማር አናቅም፣ እዛው ቋንጣ ሆኖ ነው የሚነሳው አሉ። እንግዲህ እዛው ሬሳ ሆኖ ከወንበር የሚነሳው ወንበሩ ደግሞ ከዚህም እኮ ያነሰ ወንበር ነው። እንደው ምን እኛ ማናውቀው ጥቅሞች አሉት ወይስ ቆሪጥ ነው? ከዛ ወንበር የወደቅክ ቀን ሞትን ትሞታለህ ተብሎ ይሁን አላውቅም። ለልጁ ለአብርሃም ያውርስ ወይ ደግሞ በመፈንቅለ መንግስት ይወገድ ወይ ደግሞ ሰይጣን አሳስቶት ጦርነት ውስጥ ገብቶ በጦርነቱ ይመታ ወይ ደግሞ በበሽታ አናውቅም። እስከዛ ግን የሚወጣ አይመስለኝም። ይሄ እንግዲህ ለኤርትራውያን በጣም ስላቅ፣ ኤርትራውያን በጣም የሚያሳፍር ነገር አንዱ ይሄ ነው። ኤርትራውያንን ሁሉ ያሳፍራል። ለምን ካላችሁ they deserve ምርጫ፣ they deserve, they are better than this። አንድ ሽማግሌ ታግሎ ለማንኛውም ወዳጅ ሀገር በቅርቡ የምትሆን የኢትዮጵያ መንግስት የሶማሊላንድ ህዝብ ያካሄደው ሰላማዊና ዴሞክራሲያዊ ምርጫ የእንኳን ደስ አላችሁ መልእክት ዛሬ ያስተላለፈች ኢትዮጵያ። የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ የሶማሌላንድ ምርጫ ኮሚሽን ነፃ ፍትሐዊ ምርጫ ማካሄዱ የሚደነቅ ነው ብሏል። ይህ ሂደት የሶማሌላንድ የአስተዳደርና የዴሞክራሲ ስርዓት ብስለት ያመላክታል ሲል ሚኒስትሩ ገልጿል። በዚያ እውቅና እንደመስጠት ነው የሚቆጠረው። ከዓመታት በፊት ከኢትዮጵያ ጋር የባህር በር ስምምነት የተፈራረመችው ሶማሌላንድ ለቀጣይ 5 ዓመታት የሚመራትን ፕሬዝደንት የምትመርጥበት ፕሬዝደንታዊ ምርጫ ከትላንት በስቲያ ነበር አካሄዳ ውጤት በመጠባበቅ ላይ የምትገኘው። በፕሬዝደንታዊ ውድድሩ ወቅት የወቅቱ ፕሬዝደንት ሙሴ ቢሂ ከኩልሚዬ ፓርቲ፣ አብዱራሂማን መሐመድ አብዱላሂ ሲሮ ከዋድና ፓርቲ እና ፋይሰል አልዋራቤ ከዩኤስኤድ ፓርቲ ተወዳድረዋል። ከፕሬዝደንታዊ ምርጫ ጎን ለጎን በአምስቱ የሶማሊላንድ ክልሎች 20% ድምፅ ለማግኘት 10 የፖለቲካ ድርጅቶች ተወዳድረዋል። አብዱራህማን ኪሮ በተለይ በመጨረሻው ቀን የምርጫ ቅስቀሳ ላይ ከምክትል ፕሬዝደንት አብዱራህማን አብዱላሂ ኤማኑኤል እስማኤል ሳይሊስ ድጋፍ ማግኘታቸውን ተከትሎ ከፍተኛ የህዝብ ድጋፍ አግኝተዋል ሲል የፑንትላንድ ጋሮዌ ዘግቧል። ይህም ድጋፍ ለ5 ዓመታት የሶማሌላንድ መሪ ሆነው ያገለገሉትን ፕሬዝደንት ሙሴ ቢሂን የሚፈትን ነው ተብሎ ይጠበቃል። እንግዲህ እንኳን ደስ ያላችሁ ማለት እንወዳለን። እንዲሁም መልካም ውጤትም ይገኛል ተብሎ ይጠበቃል። ከሶማሊያ ላንድ እንግዲህ ሶማሌላንድ ባለፉት ዓመታት በቀጠናው በጣም የተሻለ ዴሞክራሲያዊ አካሄድ ተጠቅማ ፕሬዝዳንት እየመረጠች ያለች በ5 ዓመት በየ5 ዓመቱ ያለች ሀገር ናት። በተወሰነ መልኩ ላለፉት ዓመታት፣ ለቅርብ ዓመታት አካባቢ በየ5 ዓመቱ አልሆነም። አንደኛው በኮቪድ ምክንያት፣ ቀጥሎ በተፈጠረው የእርስ በርስ ግጭት ምክንያት ትንሽ ተራዝሟል። ዛሬ ትናንትና እንግዲህ ወቅቱን ጠብቆ ይሄ ተግባራዊ ሆኗል። ተግባራዊ የሆነው ምርጫ ውጤት በሰላም እንደሚጠናቀቅ ተስፋ እናደርጋለን። በተለይ ሁኔታ የዚህን ምርጫ ውድድር አይታችሁ ከሆነ አንዱ ትልቁ የምርጫ ውድድር አንዱ ማማለያ ሆኖ የቀረበው ከኢትዮጵያ ጋር የተፈራረሙትን የወደብ ስምምነት ነው። እሱን ወደብ ስምምነት በመጠቀም የሀገር እውቅናን፣ የሀገርነት እውቅናን እናሳካለን የሚሉ ተፎካካሪዎችም የአሁኑ ፕሬዝደንትም ያነሱ ነበረ። ውጤቱ በቅርቡ ይገለጻል። በሰላም ወይ ባሉት መሪ ይቀጥላል ወይ ደግሞ ሰላማዊ ሽግግር ይደረጋል ተብሎ ይጠበቃል። እንግዲህ ጎረቤቶቻችን ናችሁና ከዚህ ተገቢውን ትምህርት፣ ወቅታዊውን ትምህርት እንድትወስዱ ከመምከር፣ ሀሳብ ከመስጠት፣ ድጋፍ ከፈለጋችሁ ድጋፍ ለመስጠት ከመስጠት ሌላ ምንም ልናደርግ አንችልም። በመጨረሻም እንግዲህ ጀግናው መከላከያ ሰራዊታችን በሁሉም ክልሎች ጸጥታን እያረጋገጠ፣ ለልማት በርና መንገድ እየከፈተ እንዳለ ይገኛል። በተለየ ሁኔታ የፋኖን ስብስብ በዚህ አዲሱ ዓመት ከገባ ወዲህ ድምፅ በማያሰማ መልኩ፣ ጩኸት በማያሰማ መልኩ በተጠና በተለያዩ ኦፕሬሽኖች ድባቅ እየመታ ይገኛል። ይህን መቋቋም ያቃተው ኃይል ግማሹ ቢፈረጥጥም ግማሹ እጅ እየሰጠ ያለበት ሁኔታ ነው ያለው። ኢትዮጵያ በዚህ ዓመት እየተሻገረች ነው። መሻገሯ በግልጽ እየታየ ነው። ማለፏ በግልጽ እየታየ ነው። ይህንን እኛ በአይናችን እናያለን፣ በአካል ቆመን እንመሰክራለን። ጠላት ይሸነፋል፣ ጠላቶቿ ይወድቃሉ። ኢትዮጵያችን አሸናፊ ትሆናለች። ይህን አሸናፊነቷን ይዛ ትቀጥላለች። አባይን የመሳሰሉ እና ከዛ እጅግ የላቁ ትልልቅ ፕሮጀክቶችን በቅርቡ ታሳካለች። እያማርባት እያደገች የተመነደገች ትሄዳለች። በአፍሪካም ግዙፍነቷን በኢኮኖሚ በሕዝብ ብዛቷም በተጽዕኖ ፈጣሪነቷም አስጠብቃ ትቀጥላለች ተብሎ ይታመናል። ለዛሬው ያዘጋጀሁት አጫጭር መረጃዎች በዚህ ይጠናቀቃል። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ የአከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ ሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።